ሶራ ማስታወቂያና ህትመት ከአዋሽ ኤፍኤም 90.7 ሬዲዮ ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ረከቦት በማህበራዊ ጉዳይ ላይና በኪነ ጥበብ ላይ የሚያተኩር ልዩ የሬዲዮ ፕሮግራም ረከቦት። ረከቦት የመዝናኛና የቁም ነገር ፕሮግራም ከሀገር በሀገር ለሀገር በሆነው አዋሽ ኤፍኤም 90.7 ላይ መደመጡን ጀምሯል። እንደምን ሰንብታችኋል? እንደምን አምሽታችኋል? እንደምን ከርማችኋል? እንኳን በሰላም አገናኘን። ሚኪም እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ረከቦት እንግዲህ እንደተለመደው ሐሙስ ምሽት ከ1 ሰዓት እስከ 2 ሰዓት ከእናንተ ጋር ቆይታ ሊያደርግ ስቱዲያችን ተገኝተናል። ስንታየው ለማም እስከ 2 ሰዓት ድረስ ከኛ ጋር ጥሩ ጥሩ ሙዚቃዎችን በመጋበዝ አብሮን ቆይታ ያደርጋል ማለት ነው። የዛሬ የክብር እንግዳችን ደግሞ የኢትዮጵያ የክብር አምባሳደር መቀመጫ ላይ አረፍ ብሎ የሚገኘው ጋዜጠኛ ነው። በዛ ላይ ፎክሎር ተማሪም ነው። ብዙ ጊዜ ባህልና ታሪክ ላይ ብዙ ስራዎችን እየሰሩ ከሚገኙ ጋዜጠኞች ውስጥ አንዱ ነው። እንደውም አንዳንዴ ታሪክ ባህል ውስጤ ነው ይላል ሚካኤል አለማየሁ፣ የናኑ ልጅ አይደል?
ውስጤ ነው የሚለው ነው አሁን ነው የሰማሁት። ግን ያው አስፈላጊ ነው። እንደ ኢትዮጵያ ካላት ሀብቶች ውስጥ ሁለቱ በጣም መሰረታዊ ናቸው። እንግዲህ እሱን ሳትይዢ ኢትዮጵያን ለማሳደግም ምንም ለማድረግ አይቻልም የሚል አቋም አለኝ እኔ። ታሪክን የምናውቀው እንደው ለመወቃቀስ ብቻም ሳይሆን ከትናንት ጋር ያለንን ማንነት ትስስር ይዘን ማለት ነው። ስለዚህ ሁለቱ ነገሮች ላይ ያው እንግዲህ ከፍላጎት ጋርም በተያይዞ ያው ፎክሎር ትምህርቱ ነው። እሱን አያይዘን እንግዲህ ቢቻለውን እየሰራን እንገኛለን።
እንደው ፎክሎር ተማሪ ሲባል ምን ምንድን ነገሮችን ነው የሚይዘው? ፎክሎር ምን ማለት ነው?
በአጠቃላይ ፎክሎር እንግዲህ የዘርፉ ሰዎች በአራት ይከፍሉታል። አንደኛው ይሄ ቁሳዊ ባህል የምንለው ነው። በተለያየ የምንጠቀማቸውን ቁሳዊ ነገሮችን ያካትታል። ስነ ቃል አለው። ከዛ ትውንተ ጥበባት አለው። አገረሰብ ልማድ አለ። እነዚህም በአራት ይከፍሏቸውና በዛ ውስጥ ነው እንግዲህ ይሄ ሀብት የኢትዮጵያ አብዛኛው ሀብት የፎክሎር ሀብት አላት፣ ምንም ጥያቄ የለውም። ስለዚህ እንደ ትምህርት ያው አዲስ አበባ ዩኒቨርሲቲ፣ አሁን ሌሎችም ዩኒቨርሲቲዎች ጀምረዋል። እዛ ነው እየተማርን ያለ ነው። ያው እንግዲህ ለመስራቾቹ ለነ ነፍሳቸውን ይማርና በቅርቡ ያረፉት ገጣሚ ሰይፉ መታፈሪያን እንደመሰረቱት ከዛ የመጀመሪያው ተማሪ ነበሩ። ከዛ ደግሞ እነ ዶክተር ፍቃድ አዘዘ አንድ ላይ ሆነው ትምህርት ክፍሉ እንዲከፈት ትልቅ እገዛ አድርጓል። እንግዲህ በዛ በተከፈተው መንገድ እንግዲህ አሁን 6 ኪሎ ትምህርቱ የተሰጠው እኛም የዛ እድል ያገኘ ነው። በዚህ ትምህርት ክፍል ውስጥ በእነሱ አነሳሽነት በተከፈተው ነው።
መልካም። አሁን ያለንበት የጥር ወር በኢትዮጵያ ታሪክ በኢትዮጵያ ባህል ውስጥ ከፍተኛ ክንውኖች የሚደረጉበት፣ በዓለም አደባባይ ላይ ኢትዮጵያ ከፍ የምትልበት፣ በብዙ ነገሮች ደምቃ የምትታይበት የጥር ወር ነው። የሃይማኖታዊ በዓላት እንዳሉ ሆነው ከሃይማኖታዊ በዓልነታቸው በዘለለ ደግሞ ብዙ ፋይዳ አላቸውና በእነዚህ ሀሳቦች ዙሪያ ከእናንተ ጋር ቆይታ እናደርጋለን። ጥያቄ ይኖረናል ማለት ነው። ጥያቄያችንን ለምትመልሱ ቤተሰቦች መጨረሻ ላይ ስጦታ ይኖረናል ማለት ነው። ስለዚህ በ0115543316፣ በ0115543319፣ የጽሁፍ መልእክት ደግሞ ለሚቀላችሁ በ6804 ላይ የጽሁፍ መልእክት አድርሱ። አማራጭ ደግሞ በ0911471235 ላይ ሀሳቦቻችሁን ልታደርሱ ትችላላችሁ። ጥያቄ ካላችሁ በተለይ ደግሞ ሚዲያው ላይ ሀገራችንን እንድናቅ ምን ያክል እየተሰሩ ነው የሚሉት ጥቂት ፕሮግራም ናቸው። ለምሳሌ ሀገርህን እንድታውቅ የሚጋብዙ ፕሮግራሞች አይደል፣ ውስን ናቸው። በቀን ውስጥ በጣም በርካታ ፕሮግራም፣ ብዙ ሚዲያ አለ ኢትዮጵያ ውስጥ። ሁሉም ሚዲያ ላይ ስታይ ምን ያህል ሚዲያው ሰርቷል ብለህ ጥያቄ ምልክት ውስጥ ያደርጋል። ሀገርህን እወቅ አይነት የጉብኝት ፕሮግራሞች በጣም በጣት የሚቆጠሩ ናቸው። ቢያንስ አንድ አራት አምስት በቴሌቪዥን ደረጃ፣ ሬዲዮ ላይ ደግሞ ያን ያክል አይደለም እና ሚዲያዎች አካባቢም የቤት ስራ ጥሎብን አልፏል። ብዙ ጊዜ እኛ ኢትዮጵያኖች እንደው ሀገራችንን እንወዳለን እንላለን እንጂ ሀገራችንን መውደዳችንን የምናሳይባቸው መንገዶች የሉም።
ስለዚህ እዚህ ላይም ጥሩ ጥቆማ ነው ሚኪ የሰጠው። ያው ጋዜጠኛ መሆኑ ጥቅሙ ይሄ አይደለ? መተጋገዙ መሞላላቱ አለና እንደው የመጀመሪያ እንደ መነሻ ሀሳብ በጥያቄ መልክ፣ ብዙ ጊዜ አንተ ጠያቂ ነበርክ፣ ዛሬ ደግሞ ተጠያቂ ሆናል እና ሰሞኑን ምንጃር ሸንኮራ ነበርክ። በተለይ ደግሞ የጥምቀት በዓል ለማክበር ብዙ ጊዜ ጥምቀት ሲመጣ ጎንደር ነው በተለየ መልኩ የሚከበርበት። አሁን ግን ከጎንደር ቀጥሎ ደግሞ በጣም ትኩረት ሊሰጠው የሚገባው ቦታ ቢኖር ምንጃር ሸንኮራ ነው። እዛ የነበረህ ጊዜ ምን ይመስል ነበረ? ምን የተለየ ነገር አየህ? ከጎንደር ቀጥሎ ወደ ቱሪዝም መስህብ እንዲገባ ከፍተኛ ስራ መሰራት ያለበት ቦታ ነውና ምን ይመስል ነበር ቆይታ?
በጣም ደስ የሚል፣ የምትገረሚበት፣ እንደውም እስከ መቼ ነው ታዲያ በቃ ለዛሬም ውይይት መነሻ የሆነን ጉዳይ በተቀናጀ መልክ የጥምቀትን በዓል በተለያየ ቦታ የሚከበሩትን የጥምቀት በዓላት በተቀናጀ መልክ የሚያስፈልገውን ወጪ መድቦ እንዲሰሩ ለበዓሉ በደንብ አመቺ ሁኔታ እንዲዘጋጁ ማድረግ ያስፈልጋል የሚለውን ሀሳብም የመጣው እዛ ሄደህ ስታይ ነው። እንግዲህ በእርግጥ እነሱ እዛ ይሄንን እኛንም ከዚህ ይዘውን ሄደው የዛ የባህልና ቱሪዝም ቢሮ ነው ይዞን ሄደው ከዚህ ሰርተው ነው አሁን ታቦታቱ ያደሩበት ቦታ ኢራምቡቲ አሁን ብዙዎቻችን ሰምተናል። በዚህኛው በዓል ቴሌቪዥን፣ ሌሎች የሬዲዮ አዘጋጆች እኔን ጨምሮ የሄድነው አንድም በዛ ምክንያት ነው። እንዲታይ ያደርገዋል። እዚያ ያሉ ሰዎች አየነው በቲቪ በጣም ይገርማል ሲሉ ሰምቻለሁ። እዛ
ትኩረት አልተሰጠውም ነበር አይደል? ከዚህ በፊት?
የአካባቢው ሰው የሚችለውን ያደርጋል። አሁን እንግዲህ የበጀት ጉዳይ ጭምር ነው።
እኔ መጀመሪያ ጊዜ ነው ለምሳሌ ስሰማ።
አዎ፣ በዚህ ዓመት ብቻ የሰማም ሰው አለ። ከዛ በፊትም የሚያውቀው ሰው አለ። ያው ምክንያቱም በሸንኮራ ዮሐንስ ይታወቃል አካባቢ፣ ያው ለጸበል ወደዛ ብዙ ስለሚሄድ ሰው በዛ እኮ ያውቀዋል። እና ከዛ ጋር በተያያዘ እንጂ እንዳለው አሁን 620ኛ ነው ዘንድሮ የተካሄደው፣ ለ620ኛ ነው በዓሉ የተከበረው፣ በዓለ ጥምቀቱ ማለት ነው። ከ14ኛው ክፍለ ዘመን ጀምሮ ነው እንግዲህ ይሄ ቦታ 44ቱም ታቦት እየወጡበት ሲከበር የነበረው፣ በመሀል ብዙ ሂደቶች ቢኖሩትም ማለት ነው። ስለዚህ ይሄ እኛ የባጭሊ አማኑኤልን ታቦት ይዘን ነው የሄድነው።
የት አካባቢ ማለት ነው እሱ?
ባጭሊ ላይ ነው። ከባጭሊ ወደ ኢራምቡቲ የምንሄደው እንግዲህ ታቦታቱ ከየአቅጣጫው እየመጡ ያው በሚገርም የሰላምታ ስርዓት አለ። እሱ እየተካሄደ በጋራ ነው የምትሄጂው እና እዛ ሄድን። እዛም ደግሞ ቀድመውን የደረሱ ታቦታት ነበሩና 44ቱም ታቦታት እዛ አረፉ። እንግዲህ ቦታው ኢራምቡቲ ነው። ለታቦታቱ ማረፊያ ዘንድሮ ነው ተሰርቶ የደረሰው። እዛም እንዳሉን እንግዲህ ቦታው ለዚህ እንዲያመች ሆኖ የተሰራው ማለት ነው። ባህረ ጥምቀቱ ደግሞ ከማደሪያው ጀርባ ነው። እሱ ላይ በደንብ በግንብ ሰርተውት ካህናቱ ጠዋት ጸሎት የሚያደርጉት እዛ ላይ ነው። እንግዲህ ከዛ ወንዝ ነው ያለው። ከትረው አይደለም ውሃ የሚያቆሙት፣ ገድበው
በብዛት ተከትሮ ነው የተለመደው አይደል? ጎንደር ላይም ተሞልቶ ነው።
እዚህም አዲስ አበባ ጃን ሜዳ እንደምናውቀው ነው። ያ ግን ወንዝ ነው ራሱ። ስለዚህ አሁን ካህናቱ ሆነው የሚቆመው የሚጸልዩበት ቦታ አለ፣ ከወንዙ አለ። ከወንዙ ደግሞ ቀጥሎ ምዕመናን ቆመው ስርዓቱን የምንከታተልበት ቦታ ነው። እንግዲህ ከዛ ከኛ ደግሞ ከቆምንበት ከፍ ባለ ደግሞ የቆሙም ሰዎች ነበሩ። እንግዲህ አሁን ሳዩ ይሄን ቦታ በደንብ ቦታውን ቢዘጋጅ በዓለ ጥምቀቱ እዛ ሲካሄድ የሚኖረውን ድባብ ማሰብ ነው። ስለዚህ ይሄ ቦታ ነው እንግዲህ ኢራምቡቲ ማለት 44 ታቦት እንግዲህ ከ19ኛው ክፍለ ዘመን ጀምሮ፣ ስለዚህ ትደነቂያለሽ ማለት ደግሞ ከዚህ ያለው ርቀት 135 ኪሎ ሜትር ነው። እኛ
3 ሰዓት ማለት ነው። ስንት ሰዓት ማለት ነው?
2 ሰዓት። አሁን እንግዲህ እንደ መኪናሽም ይወሰናል። ግን እኛ 3 ሰዓት ተኩል ወጣን፣ 6 ሰዓት ከምናምን ደረስን እዛ። አየሽው። በነገራችን ላይ ቅደማን ነው በዓሉ ሮብ አይደለ? በዓለ ጥምቀቱ ጠዋት ወጥተው የመጡ ሰዎች አሉ ከአዲስ አበባ።
ምን አይነት እንግዶች ነበሩ አብሯችሁ?
እኛ እንግዲህ እኛ የራሳችንን ነው፣ የማደሪያችን ለብቻ ነው የነበረው። ሌላ ቦታ ከተለያየ ቦታ የመጡ ሰዎች እንደነበሩ አይተናል። እዛ ቦታ እንግዲህ በፕሮጀክት ይሁን በምን አናውቅም እንጂ የተወሰኑ አንድ አራት ፈረንጆችም አይተናል። የዕለት ዕለት ከተለያየ ቦታ የበዓሉ ቀን ግን እነ ያሬድ ሹመቴና የተወሰኑ ጓደኞቹ አግኝቼዋለሁ እዛ፣ ሌሎችም ሰዎች መጥተዋል።
ይህ ማለት ለቱሪስት መስህብነት ብናውለው የተሻለ ገቢ ሊያመጣ ይችላል ማለት ነው።
እንግዲህ
አዲስ አበባ ውስጥ ሌላ የለም አይደል? 44 ታቦታት በአንድ ላይ የሚገናኙበት።
አሁን እንግዲህ አሁን የለም ብሎ ለመናገር መድፈር እንደሌለብን ነው እኔ የተማርኩት።
እስከ ዛሬ ድረስ አሁን አልሰማንም። በቃ ጎንደር ብቻ ነው 44ቱ ታቦት ምናምን እየተባለ በዓሉ በተለየ መልኩ የሚከበርበት። ይሄም ግን ከቦታው አቀማመጥ አንጻር፣ በዛ ላይ ደግሞ የአየር ንብረቱም ጥሩ ነው አይደለ?
ውይ በጣም።
ስለዚህ
እኛ ረጅም ጉዞ ነው ያደረግነው በታቦታቱን ይዘን ረጅም እና ምንም አይደክምሽም፣ ሙቀት አይሰማም፣ እርሻ እያየሽ ነው የምትሄጂው እና ምንም ሳይሰማን ነው የደረስነው።
ስለዚህ ያው ትኩረት ሊሰጠው ይገባል።
አንዱ ጉዳይ አሁን እንግዲህ እንዳልኩሽ በኢትዮጵያ ታሪክ ላይ በእንደዚህ አይነት ጉዳይ ላይ እንደው ደፋር መሆን ወደ ብዙ ስህተት ይከታል ባይ ነኝ። አሁን እንዳልኩሽ አሁን 620ኛ ጊዜ የተከበረ 44 ታቦት የሚወጣበት የሚከበርበትን ቦታ እንግዲህ ቅድም እንዳልኩሽ ሀገራችንን የማወቅ እድላችን፣ ታሪካችንን የማወቅ፣ ሃይማኖታችንን የማወቅ፣ ማንነታችንን የማወቅ እድላችን በጣም ጠባብ ነው። አሁን ይሄ በደንብ መሰራት መቻል አለበት። እንግዲህ አሁን ታውቆ አሁን እየተገረመን እየሰማ ነው የምናወራው ነገር እንግዲህ 620 ዓመት ታሪክ ያለው ነገር ነው። የአጭር ጊዜ እንኳን ቢሆን እንደው ብዙ ዓመት ስለሌለው ነው። ስለዚህ ይሄ ብቻ ነው ብለሽ ለመናገር አሁንም መጀመሪያ ይሄ ብቻ ነው ለማለትም እኮ በደንብ ተጠንቶ መሆን አለበት ሄዶ፣ ምክንያቱም ሳታጠኚ ስላላወቅሽው ወይም መረጃ ስለሌለን በሚል ምክንያት የሉም ብለሽ ልደመድሚ አትችይም። የለም ለማለትም በደንብ በኢትዮጵያን በደንብ ዞሮ ማጥናት ያስፈልጋል፣ መረጃ መሰብሰብ ያስፈልጋል። ስለዚህ አንዱ ይሄን ቦታ እኔ ይሄም ብቻ አይደለም፣ ኢራምቡቲም ብቻ አይደለም። አሁን ለከርሞ ለ2015 ደሴ ይከበራል። ደራሼ ነፍሱን ይማርና የወዳጃችን የካሳሁን አሰፋ አገር እዛ በፊላ ጭምር አለበት እና
ባህላዊ ጨዋታ ነው።
የበዓሉ ቀን ከሃይማኖታዊ ውጭ አሁን በፊላ የሚጫወቱት የሚጨፍሩት ጭፈራ አለ። አየሹ አሁን በየቦታው ጋምቤላም ያለውን አንዴ በጀት በደንብ ተጠንቶ እንግዲህ ይሄ የቱሪዝም ሚኒስቴር፣ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን፣ ባህልና ስፖርት ሚኒስቴር እና ሌሎች የሚመለከታቸው የየአካባቢውም ኃላፊዎች ሆነው በጋራ ማቀድ፣ አሁን በጀት በቂ በጀት መመደብ፣ ማበደርም ሁሉ ይቻላል። ምክንያቱም ከተወሰነ ጊዜ በኋላ የአካባቢ ያንን ብድር መመለስ ስለሚችል ማለት ነው። አሁን ምን ሆኗል መሰለሽ፣ ይሄ አስተሳሰባችን በሆነ በሆነ አጋጣሚ ነው እንጂ ያለሽን ነገር አለማልማት ችላ ማለት በራሱ ምን ያህል እየጎዳ እንደሆነ እያወቅን አይደለም። ብድር የምናውቀው እኛ ከውጭ ነው፣ ከተለያዩ ተቋማት፣ ከሀብታም ሀገራት፣ ከሀያላኑ ሀገራት ነው። እነሱ ደግሞ ዝም ብሎ የሚሰጥ ነገር የለም። ሌላ አጀንዳ አለው ከብድሩም ከእርዳታውም ጀርባ። አሁን ያለንን አይተነዋል። አሁን በኮቪድ ምክንያት የኢትዮጵያ ቱሪዝም በጣም ተዳክሟል። አሁን ዘርፉ ላይ ያሉ ሰዎች የሚነግሩን፣ በተለይ የአስጎብኚ ድርጅት ያላቸው የቱሪስት አስጎብኚ ባለሙያዎች የሚነግሩን ለማገገም ራሱ ሌላ ዓመታት እንደሚፈልግ ነው። ስለዚህ አሁን በዚህ ምክንያት ወደ ሀገር ውስጥ ቱሪዝም ትኩረት ተሰጥቷል። እንግዲህ አሁን ወደ የትኛው ሚኒስቴር መስሪያ ቤት እንደሚሄድ አይታወቅም እንጂ በፊት ባህልና ስፖርት ሚኒስቴር እያለ የአገር ውስጥ ቱሪዝም ማስፋፊያ ዳይሬክቶሬት ተቋቁሞ ነበር። አሁን እንግዲህ ይመስለኛል ወደ ቱሪዝም ሚኒስቴር የሚሄድ ይመስለኛል፣ እርግጠኛ አይደለሁም። አሁን አገር ውስጥ ቱሪዝምን ትልቁ ሃይማኖት እንደሆነ ይታወቃል። ስለዚህ ጥምቀት አሁን ያንን እያሳየን ነው። ይሄ ለሀገር ውስጥ ቱሪዝም ማለት ከቦት ስትሄጂ አሁን እኛ ዝም ብለሽ የእኛን ወጪ ገባን፣ ምሳ በላን፣ እራት በላን፣ አልጋ ያዘን፣ ከዛ ቁርስ በላን፣ ምሳ በላን፣ ተመለስን። ሮብ ማታ ወደ አዲስ አበባ መጣን። ማታውን ገባን ማለት ነው።
የአንድ ቀን።
የሁለት ቀን፣ የአንድ ቀን በይው፣ ግን ወጫችንን ይሁ። ስለዚህ ይሄ ለዛ አሁን እዛ በቀላሉ ልንገርሽ፣ ልክ ታቦታቱ የሚያድሩበት አቅራቢያ ላይ ማት ሸንኮራ አገዳ ማታ ሲመጣ ነበር፣ የከተራ ቀን ነበር። ጠዋት ማን ነው ከሰዓት ይሄ ታቦታቱ እዛው እንዳሉ ወደ የቤተ መቅደሳቸው ለመግባት መንቀሳቀስ ሲጀምሩ ስንወጣ ያ ሸንኮራ የለም አብዛኛው። ያንን ሸንኮራ የሸጠ ሰው አሁን ምን ያህል ገቢ ነው ያገኘው?
ሌሎች ነገሮች ለምሳሌ ባህላዊ ጌጣጌጥ ነገሮች፣ አካባቢው ላይ ያሉ ነገሮችን ወደ ገንዘብ ተለውጦ የስራ እድል መፍጠር ቢቻል ራሱ ሌላ ተጨማሪ ገቢ ነው።
አሁን አንዱ ሌላው ችግር እዚህ ላይ በትክክል በቁጥር የተሰጠ መረጃ እየሰማን አይደለም። አንዱ መታሰብ አለበት። ይሄ ምን ያህል ነው ገቢ? ጎንደር ለምሳሌ የጎንደር ከተማ ከጥምቀት ጋር በተያያዘ በትክክል ምን ያህል ገቢ አግኝታ፣ ይሄ በጣም መታሰብ መቻል አለበት። ኢራምቡቲም እንደዛው። እንዲሁ ግን እንትኑን ታየዋለሽ፣ እንዲሁ የምትረጀው ነገር አለ። ለምሳሌ ስጋ ቤቶች አሁን የዕለት ዕለት ስጋ ቤቶች እዛ አካባቢ በጣም ተጨናንቀው ነበር። እንደው ዝም ብለሽ አስቢ፣ አስተናጋጁን በዛ ሁኔታ ውስጥ ጠብር ግፍ አድርጎ ሲያስተናግድሽ tip ሳትሰጪው አትሄጂም። ይሄ አስተናጋጅ የዓመት ልብሱን እንኳን ከዚህ tip ኡ ቢገዛ ምን ያህል አስተዋጽኦ እንዳለው አስቢ። አሁን ይሄ ትላልቁን ጉዳይ ለትራንስፖርት ዘርፉ የገባውን ገቢ፣ ለሆቴሎች የገባውን ገቢ ትተን ማለት ነው። በምግብ፣ በማደሪያ፣ አሁን የኢትዮጵያ አየር መንገድ 22 በረራ አካሄደ ወደ ጎንደር በአንድ ቀን ተብሎ፣ ይሄ የትራንስፖርቱ ዘርፍ አንድ ጉዳይ ነው። ሌሎቹስ በመኪና ምን ያህል ሰው ነው የመጣው? አብዛኛው ሰው በመኪና ነው የመጣው። ምን ያህል አውጥቷል?
ለዚያውም ቀድመህ እያስያዝክ።
ምን ያህል አውጥቷል? ምን ያህል ገቢ ገብቷል? ለትራንስፖርቱ ዘርፍ መታየት መቻል አለ። ለጎንደር ሆቴሎች፣ ምግብ ቤቶች፣ ሌሎች ልብሶች ከሆነ አሁን ጥምቀትን በምን ታስቢያለሽ መሰለኝ? ደግሞ አዲስ አበባ ጎንደርንም ሰጂና አዲስ አበባንም እንምጣ። ጎንደር አልባሳቱ አይተሻል? ድሮ ለጥምቀት ያልሆነ ቀሚስ ነበር አይደል? ሴትን ነበር በብዛት። አሁን ግን ሴት የለ፣ ወንድ የለ፣ ሕጻናት የለ፣ ሽማግሌ የለ፣ ወጣቱ አሁን ለጥምቀት በተለመደ ልብስ አይወጣም፣ አያከብርም። ስለዚህ በልብሱ ዘርፍ ያ ደግሞ ባህላዊ መሆኑ እዚህ ውስጥ የሚመረቱ ሻጮቹን ጭምር ሁሉ አስቢ ምን ያህል እንደሚያነቃቃ።
ሸማኔዎችንም
አዲስ አበባም ነኝ፣ አዲስ አበባ የሚያከብረው ሰው ቢያንስ ከላይ እንኳን የሆነች ባህላዊ ነገር ይለብሳል። ሙሉ ለሙሉ
እንደው በትንሹ።
ይሄን አሁን ይሄንንም ጭምር ነው የምናስበው። አሁን ለጥምቀት የሚሆን ልብስ ብለሽ መግዛት ጀመርሽ ማለት ነው። ስለዚህ አሁን እንዳልሻቸው ዲዛይነሩን፣ ልብስ ሰጪውን፣ በዚህ በልብስ ውስጥ ያሉትን ሰዎች ሁሉ ያነቃቃል ማለት ነው።
ግን ሚኪ፣ ጥምቀት መንፈሳዊ ይዘት ብቻ ነው ያለው? ከባህላዊ ዳራው አንጻርስ ምንድን ነው ፋይዳው?
ባህላዊው ጭፈራዎቹ ናቸው። ጭፈራው፣ ዘፈኑ፣ ባህላዊ ዘፈኑ ጨምሮ አልባሳቱን የምታይበት፣ ጸጉር እንደየ አካባቢው ነው። እዚህ እንኳን ምንጃርኛ አሁን ጭፈራውን የምታየው ራሱን የቻለ ነው። እንግዲህ እኔ እዚህ የካ ሚካኤል በደንብ ነው፣ ያው የካ ሚካኤል ግቢውም ያመቻል። ምንጃርኛ በቃ ሁሌም ማረሳው ነው። ቶሻል አሁን ያ ባህላዊ ይዘት አለው። ቅድም እንዳልኩሽ አሁን ደራሼ ስትሄጂ በፊላ ነው እና ክብ ሆኖ ነው የሚሰሩ። እሱ ሌላ ነው። አሁን መቅረጽ ያስፈልጋል በደንብ። ለዛ ቦታ የት ነው የሚከናወነው? ያ እንግዲህ ሃይማኖታዊ ስርዓቱ ታቦት አስገብተሽ ስትመለሺ ታቦት እየተሸኘ ከኋላ ሆነሽ በዚህ መንገድ እየጨፈሩ መሄድ፣ መዝፈን፣ ማውረዱ ምኑ ከአልባሳቱ ጋር ከጭፈራው ጋር ባህሉን ነው። አሁን ፊላን የሚተዋወቅበት አንድ መንገድ ነው። በደራሼ ጋር ስትመጪ ማለት ነው። ፊላን በቅርብ ጊዜ ነው ያወቅነው አይደለ? በነ የክቡር ዶክተር ሙላቱ አስታጥቄ። እንግዲህ ቅድም ያልኩሽ ፊላ ሲመጣ ወይኔ ያል አሁን ፊላ ብቻ ነው ወይ ያለን? ግን የምር የትንፋሽ የባህላዊ ትንፋሽ መሳሪያ ዲንካን አሁን ምን ያህል ሰው ያውቀዋል? ዲንካ ማለት ረጅም፣ በዓለም ረጅም የሆነ የትንፋሽ መሳሪያ ነው። በነገራችን ላይ እሱን ለመጫወት በደንብ መብላት ያስፈልጋል። እንዲህ አፍ ላይ እንደዚህ ዝም አሁን እንደዚህ እንደ ዋሽንት እንኳን ልትሞክሪው አትችይም። በቃ እንደ ጉልበት ይፈልጋል። ረጅም ነው። አየሽ፣ ቅድም ያልኩሽ ይሄ በቅጡ በመልክ መልክ መልክ አስይዘን እየሰራን ስላልሆነ በራሳችን ባህል፣ በራሳችን ባህላዊ እቃዎች፣ በራሳችን ሀብቶች ምንደነቅ ምንገረም ነን። ምንም እንደ ሀገር ያዘጋጀ ነው። በደንብ ይሄን ማወቅ የሚያስችል በትምህርት ስርዓት ውስጥ ነው። አሁን የባህልና ስፖርት ሚኒስቴር አንዱ ኃላፊነት ይሄ ነው። ስለዚህ ከባህል አንጻር ካየሽ ያ ነው እንግዲህ። ደግሞ የአፋሮችን ይሄ ደግሞ ከልብሳቸው ከጎፈሬያቸው ጀመረሽ ይሄ ባህላዊ ነው እንግዲህ የምታይበት ነው። አንቺም አሁን ቢያንስ ይሄንን ለብሼ ነው የምሄደው ትያለሽ፣ ወይ ደግሞ ይሄን ልብስ እገዛዋለሁ በቃ ለሆነ ለሆነ ጊዜ ማድረገው ነው ብለሽ ያን ማለት ያንን የባህል ልብስ ዘርፉን ወደ ገበያ እንዲመጣ ትልቅ አስተዋጽኦ ያደርጋል። ከተለያዩ ሀገራት የወሰድናቸው የጸጉር አቆራረጦች ምኖች አሉ አይደል? ያንን ሁሉ የራስሽን አሁን ቁንጮ ባላቶኒ በመጣ ጊዜ አከራክሮ ነበር አይደለ? ይሄ በጣም መታሰብ መቻል አለበት። ለራስ ካወቅን በኋላ የሚጎለንን ነገር ልንወስድ እንችላለን ከሌላው ሀገር ላይ፣ ችግር የለውም። እሱ ያለም ነው። እኛም ለዓለም የሰጠናቸው ብዙ ነገሮች አሉ። ከዓለምም የመውረስም የሚጠቅመንና የምንፈልገውን መርጠን የመጠቀምም መብት አለን። ስለዚህ አሁን ይሄንን አንዱ ይሄ ነው እንግዲህ ያ ቡድን አስቢው ያንን ባህላዊ ጨዋታ የሚያቀርቡ ሰዎች ያላቸውን ህብረት፣ አብሮነት ከማህበራዊ አንጻር መታየት በደንብ አለበት። ማህበራዊ ህይወትን ከማስተሳሰር ከማስተዋወቅ ጋር በተያያዘ ለምሳሌ የኢራምቡቲን ኮሚቴው ሲያቀርብ ነበር እዛው አውደ ምሕረት ላይ ምን ያህል ለዚህ ያው ታቦታቱ የሚያርፉበትን ለማሰራት ወጣው እና ተጨማሪ ያለው መሰራት አለበት እና ወዲያውም ሲዞር ነበር ይሄን ያህል አዋጡ። አሁን እዛ የተገኘው ሰው አቅሙን አቅሙን አድርጓል። እዛ ቦታ እዛ አካባቢ ነዋሪ ስለሆነ አይደለም። የተገኘው ሰው ሁሉ ምንድን ነው የእሱም እንደሆነ ያምናል ማለት ነው። አንድ መድረክ እዛ መድረክ ላይ ሲመሰገኑ ነበር ሰዎች እየተጠቀሱ፣ ኢንጂነሮች በነፃ እንዲሁም ቁሳቁስ በማቅረብ፣ አንድ ሙስሊም መኪናቸውን፣ አንድ የእስልምና እምነት ተከታይ የሆኑ ሰው መኪናቸውን ወደዛ እቃው ይሄ ሲሚንቶ አመላልሰዋል። ስማቸው ተጠቅሶ እንግዲህ አሁን አብሮነቱን ነው ኢትዮጵያ ውስጥ አሁን የቴዲ አፍሮ ዘፈን የሚገባሽ ያ ነው።
አዛና ለመስጊድ ልትነጋ ምድር
ኢትዮጵያ መሆኑ አይደለም ወይ ተዘነጋሽ ወይ ኢትዮጵያ መሆኑ? ይሄ አሁን የፖለቲከኞቹን የምናምን ምናምን እና ሌላ አጀንዳ ያላቸውን ሰዎች ትተሽ አሁን በትክክል እዛ ቆሜ እኔ አሁን አየሽ እዚህ ይዤ መጥቼ ይሄን ወሬ ማወራው እንዲህ ነው የቆመው። ይሄ ለአብሮነቱ፣ ለኢትዮጵያዊነቱ፣ ለአንድነቱም ያለውንም ፋይዳ ከተለያየ አቅጣጫ በዓሉን ማየት እንግዲህ ይሄን የጥናት መስክ እኮ ማድረግ ነው። ማህበራዊ ሳይንስ ትምህርት ክፍል ይሄ ከዚህ የጥምቀትን ከዚህ አንጻር ያለው ፋይዳ ምንድን ነው? አጠቃላይ ለኢትዮጵያ አንድነት ምንድን ነው? ለአብሮነት። ምክንያቱም ሰዎች ከራስ ወጥተው ወደ ሌሎች መድረስ የኔም ነው የማለት የዛን ነገር ፋይዳ ሲረዱ የምታገኘው ነገር ይሄ ነው። ስለዚህ ከባህል አንጻር ምንም ጥያቄ የለም። አሁን ከባህል አንጻር አሁን ባህል ላይ አንዳንድ ሰዎች ያንኑ የነበረው አይነት ነገር እንዲቀጥል ያስባሉ። አንዳንድ ጥያቄዎች ይመጣሉ። አሻም ላይ ብዙ ጊዜ የሚመጣው ጥያቄ ስም ግን ወጥ የሆነውን የባህል ጉዳይ
ከዘመናዊ ጋር በመቀላቀሉ ለምሳሌ አሁን እንደው የባህል አልባሳቶቻችንን ብናይ ከዛ ደግሞ ወደ ባህል ውዝዋዜዎቻችን ስንመጣ ከዘመናዊ ጋር እየተዳቀሉ ልበለው ወይስ አንድ ላይ እየተቀየጡ ባህላዊ ይዘታቸውን እያጡ ነው ያሉት። ለምሳሌ አሁን አንተ ካልከው አንጻር በተለይ ደግሞ የቲያትር ቤቶቻችን አካባቢ የባህል ሙዚቃ ቡድኑ በፊት ነፍሳቸውን ይማረውና በነጋሽ አውላቸው ደጀኔ ጊዜ ትክክለኛ ባህሉን እየቀረጹ እያመጡ ነበረ። ከነ ጌጣጌጡ ከነ ጸጉር አሰራራቸው ሙሉ በቪዲዮ ተቀርጾ መጥቶ ነበር እዚህ ተወዛዋዦች ተለማምደው መድረክ ላይ ይሰሩ የነበሩት። አሁንም ያ ነገር ቢኖር ቲያትር ቤቶች አካባቢ በተለይ ይሄንን ቢጠቀሙበት። አሁን ስለ መሳሪያዎቹ ስትነግረኝ ቲያትር ቤት ውስጥ ነበርኩ እኔ፣ ቲያትር ቤቶች አካባቢ ሄድኩኝ። እነዚህን ነገር ምን ያክል ያውቋቸዋል?
ኖሮ
አዎ አሉን አይደለ? ምርጥ ምርጥ ቲያትር ቤቶች፣ ብሔራዊ ቲያትር አለ፣ ባህል ቡድኑ አለ።
አይ ከስያሜ ግዴታው ነው እኮ። ብሔራዊ ቲያትር ካልሽ ብሔራዊ የሆኑ የሀገሪቷ የሆኑት
ለምን ለበዓል ጊዜ ብቻ ይቀርባል? ለምሳሌ አሁን ሰው ቲያትር ቤት የመምጣት ባህሉ እንዲዳብር ቲያትር ብቻ እኮ አይደለም አይደል? ባህላዊ ነገሮችም ሊኖሩ ይገባል። የቲያትር ቤት ባህላዊ ሙዚቃ የሚጫወቱት ለበዓል ብቻ ነው እንደሚሰሩት? ረጅም ጊዜያቸውን በልምምድ ብቻ ነው ማሳለፍ ያለባቸው? እሱ ላይም እንዲሰሩ የሚጋብዝ ነገር ነው። ትልቅ ነገር ነው ያነሳው ሀሳብ በተለይ ይሄ ባህላዊ ነገሮች ላይ።
እንትን አሁን ምንድን ነው ወጡ ባህሉን ህዝብ ለህዝብም ሲካሄድ እንደዛ ነው የተደረገው። ሄዶ በደንብ ተቀርጾ ፎቶ ተነስቶ አሁን አንድ እሱ ነው። ግን ደግሞ ይሄ ሌላ ደግሞ ነገሩን ማሻሻልን እንደ አሉታዊ መቆጠርም የለበትም። ልታስቆሚውም አትችይም።
አንዳንዴ ግን አይፈርስም። ባህላዊ ይዘቱን የሚያፈርስባቸው ነገሮች የሉም?
አይ አሉ። አሁን እሱን መለየት ነው። ግን አይቀርም ነው።
አሁን መዋሃዱ አይቀርም። አሁን ወጥ የሆነውን መጠበቅ፣ መሰነድ፣ ያንን መያዝ አንድ ጉዳይ ነው። እሱ ግዴታ ነው። ወጡ ይሄ ነው ትክክለኛ ወጥ፣ የባህሉ ምንም ያልተበረዘው ጭፈራው ይሄ ነው፣ ጸጉሩ ይሄ ነው፣ ልብሱ ይሄ ነው፣ ጌጡ ይሄ ነው፣ መሳሪያዎቹ ይሄ ነው ብለሽ ግን ደግሞ ታዋጃለሽ። ለምሳሌ አሁን የሐዲስ አዲንቆ የምንለው ማሲንቆ የሚጫወተው ልጅ አሁን ቴዲ አፍሮ ኮንሰርት ላይ ይዞ መጣ። ከዛ ይሄ አሁን ምን ያህል መሳሪያው ምን ያህል አቅም እንዳለውም ያሳያል። እንደው አይ የመሶብ ባህል ቡድን አለ እነ ጣሰው ያሉበት በደንብ ሙሉ ለሙሉ በኢትዮጵያ የሀገረሰብ ሙዚቃ የሚሰራ እንግዲህ ጥሞናን ኃይለ ጊዜን ሙዚቃ ሰርተዋል።
ከጃዝ ከዶክተር ሙላቱ ጋርም ይሰራሉ።
አየሽ፣ አሁን ይሄ እንዳሉታዊ መታየት የለበትም። ወጥ የሆነውን ግን ደግሞ ጋሽ ሙላቱ እንግዲህ በሙዚቃው ላይ ምን ያህል ሙዚቃዎቹን እያዋህደ እንዳመጣ ይታያል። ይሄ ራሱን የቻለ መንገድ ነው።
ግን ሲቀየጥ ጥንቃቄ
ይፈልጋል። የዘርፉ ሰዎች ሲሆኑ አይሳሳቱም እኮ። ይሄ ያላዋቂ ስትሆኚ ዝም ብለሽ በችኮላ ስትሰሪው ነው ችግር የሚመጣው። ግን ሲታሰብ የሚመጣው ነገር አለ። አሁን እኮ በዛው አንጻር ሙሉ ሙሉ አንድ ሙዚቃን በኢትዮጵያ ሙዚቃ መሳሪያ ብቻ እንዲሰራ ያደረገ ዘፋኝ አለ። አሁን አየሽ፣ መጀመሪያ በዚህ በዘመናዊ አሰራ ወደዚህም ተመለሰ። ስለዚህ ምንድን ነው እንዳልሽው መልክ ያስፈልገዋል። የትኛውን ነው አሁን አይ ምናምን ብለን የምናቆመው አይደል። ሰዎቹ የእውቀት ችግር ነው ያለባቸው፣ የመረጃ ነው፣ ምንድን ነው ችግራቸው ብለሽ ስታይ እሱንም ማየት ያስፈልጋል። ባህልና አሁን የባህልና ስፖርት ሚኒስቴር አንዱ ኃላፊነት ይሄ ነው። ወጥ የሆኑትን ባህል፣ ይሄ original የሚባሉትን ባህሎች በደንብ የመሰነድ የማስቀመጥ፣ ስንፈልጋቸው በኋላ ከተወሰነ ጊዜ በኋላ ልታጪው ትቻለሽ። ያንን ወጥ የሆነውን ባህል የሚቀርብበት መድረክ ደግሞ ማመቻቸት አለብሽ። ይሄ ብቻም እንዳይሆን እሱ ላይ ጥንቃቄ ያስፈልጋል። የሚመጡ ችግሮች ማጥናት፣ ምንድን ነው ችግሮቹ? አሁን ልክ ነው፣ በየቴሌቪዥን የምናያቸውን የሙዚቃ ቪዲዮዎች ስናይ በጣም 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 ብዙ ጥያቄዎች አሉ። አንደኛ በገዛ ቴሌቪዥናችን በገዛ ጊዜያችን እንደዚህ ምንም ይሄ ፈልገሽ የምታየው ዩቲዩብ ላይ ልጭኝ ትችያለሽ። ዩቲዩብ ላይ ፍላጎት ስላለ አንዳንዴ ቲቪ ለነገሩ አሁን እሱንም አትታገሽም። በቃ remote ሽ አለ፣ ቻናሉ ብዙ ነው፣ ትቀያይራለሽ። ግን ምንድን ነው የቴሌቪዥኖቹ መርህ ሊኖራቸው ይገባል። በዚህ ቴሌቪዥን ጣቢያ ሊቀርቡ የሚገቡ ሙዚቃዎች እና ሙዚቃ ቪዲዮዎች ምን እንደሆኑ መለየት ያስፈልጋል። ቢያንስ መርህና በመርህ የሚመራ እንዲሆን ማለት ነው። በተረፈ ግን ይህን ጉዳይ ራሱን ችሎ በደንብ ማዋያትም ያስፈልጋል።
መልካም። እስቲ አንድ መረጃ ደግሞ እናደርሳችሁ። ሰሞኑን ረከቦት ፕሮግራም የተለያዩ የሚዲያ ጋዜጣዊ መግለጫዎች ሲኖሩ ያው እየመረጥን ነው የምንሄደው። ከኛ ፕሮግራም ሀሳብ ጋር የሚሄዱ እንደው ሀገራዊ ትኩረት ያላቸው ለሕዝቡ የሚጠቅሙ መድረኮች ላይ ነው የምንሄደው እና ከዚህም ውስጥ ሰሞኑን በፍሬንድሺፕ ሆቴል አንድ ጋዜጣዊ መግለጫ ተካሂዶ ነበር። ኢትዮ ማርክ የሚል ሁሉንም በአንድ ገበያ ሻጭና ገዢን የሚያገናኝ የድህረ ገጽ ይፋ የሆነበት መድረክ ላይ ተገኝተን ነበር። በነገራችን ላይ ይሄ መድረክ እኔ በግሌ ከወደድኩት እንደረከቡትም ኢትዮ ማርክ የተጻፈበት ሰንደቅ ዓላማ የኢትዮጵያ ሰንደቅ ዓላማ ነው። ግን ከዛ ውጪ እንደው ሀገርን ማስተዋወቅ ላይ፣ ባህልን ማስተዋወቅ ላይ ከፍተኛ ስራ ሊሰሩ ይገባል። የኦንላይን ግብይት ብቻ ሳይሆን፣ ገዢና ሻጭን ማገናኘት ብቻ ሳይሆን፣ ያው የተቋቋመው በሀገር ውስጥና ከሀገር ውጭ በሆኑ ምንድን ነው የሚባለው ኢንቨስተሮች ነው። ስለዚህ በተለይ ሀገርና ባህልን ማስተዋወቅ ላይ እንደው ከግብይቱ ውጪ promotion ከመስራቱ ውጪ እዛም ላይ ትኩረት አድርገው ቢሰሩ መልካም ነው ብለን እናስባለን። ምክንያቱም ሀገራዊ ነገር ስታይ ውስጥህን የሚሰማ ስሜት አለ እና አረንጓዴ፣ ቢጫ፣ ቀይን ስታይ ምንድን ነው የሚባለው ይሄ ነው አርማችን፣ ሰንደቅ ዓላማችን፣ የድል ምልክት የሚሉ የዓለም ፀሐይ ወዳጆ ሙዚቃ እንደውም ይሄ ነው አርማችን ባንዲራችን፣ በቃ ልክ አረንጓዴ፣ ቢጫ፣ ቀይ ስታይ የሚሰማህ ነገር አለ። ያው አንተም እዛ ስሜት ውስጥ ስላለህ ከፕሮግራምህም አንጻር በግል ከአንተ ስሜቶችም አንጻር ሚኪም ለዚህ ፕሮግራም ስንጋብዝ ከዛም ስሜት ውስጥ ስላለህ ነው እና እንዲህ አይነት ነገሮች ትኩረት ተሰጥተው ቢሰሩ፣ በተለይ ሀገር ውስጥ ያለው ኢንቨስተርና ውጭ ያለው አንድ ላይ መስራቱ በጣም የሚያበረታታ ነው። ከኢትዮጵያ ውጭ የሆኑ ሰዎችንም ስላየን ነጮችንም እና ከዛ ውጭ ያው እንደው ባህልን የሚያስተዋውቁበት ገንዘብ ብቻ ሳይሆን እሱ ላይ ትኩረት አድርገው ቢሰሩ ኢትዮ ማርኮች ጥሩ ነው ብለን እናስባለን። ወደ ቀጣይ ሀሳቦቻችን እንሄዳለን። የማሰልጠኛ ተቋማቶች ላይ መነሳት ያለባቸው ሀሳቦች አሉ። ከዛ ውጭ ደግሞ ባህልና ቱሪዝም ላይ የሚሰሩ ጋዜጠኞችስ ምን እየሰሩ ነው? ማህበሩ ቅርብ ጊዜ ነው የተቋቋመው።
ከእሱ ጋርም ተያይዞ ሚኪንም ስለሚመለከት
እንግዲህ ዋናዎቹ ኃላፊዎቹ ቢሆኑ ይመረጣል።
እንዴ እንደ ባልደረባ
እነ ተጓዥ ጋዜጠኛ ሄኖክ ስዩምን እና አስናቀ ብርሃኑን አይነት ሰዎች ቢሆኑ ጥሩ ነው ብዬ አስባለሁ። በዘዴ መሸሽም ነው እንደዚህ።
ስለዚህ ፕሮግራማችን ረከቦት ነው። ከሀገር በሀገር ለሀገር እየሰራ በሚገኘው አዋሽ 90.7 ኤፍኤም ላይ እየተደመጥን እንገኛለን። እስከ 2 ሰዓት ድረስ የትም መሄድ የለም። አብራችሁን ቆዩ። ምን ያክል ብሔራዊ ጀግኖች ነበሩን? በተለይ ደግሞ በታሪክ ጸሐፊነት በኪነ ጥበቡም ዘርፍ ስንመጣ የኪነ ጥበብ ባለሙያዎቻችን ምን ያክል ነክተውታል ታሪካችንን፣ ባህላችንን ብትል ውስን ናቸው። ወደ ፊልሙ ራሱ ብንመጣ የኢትዮጵያ ፊልም ጸሐፊዎች በተለይ ደግሞ ወጣቶቹ አካባቢ ቀደምቶቹስ በብዙ መንገድ ገልጸውታል። ታላላቆቻችንን ካየን ፕሮፌሰር ኃይሌ ገሪማን፣ ከዛ በኋላስ ያለው ሂሩት አባቷ ማን ነው? ሰሞኑ እንደውም ከረጅም ዓመት በኋላ ከ50 ምናምን ዓመት በኋላ ከ57 ዓመት በኋላ በአዲስ መልክ በዘመናዊ መልኩ ተሰርቶ መጥቷል።
57።
ስለዚህ የሙዚቃውም ሀሳብ አለ ገና መች ተነካና ይላል ታሪካችን ላይ። እስቲ ይህ ሙዚቃ ስታዳምጥ ምንድን ነበረ ስታስብ የነበረው? ወይም ይሄ ሙዚቃ ስታዳምጥ ምንድን ነው ፊልም የምታደርገው ነገሮች? ባህል ላይ እንደ መስራትህ፣ ኪነ ጥበብ ውስጥም እንደ መኖርህ፣ ፊልሞችም ላይ ሰርተሃል፣ ክሊፖችም ላይ ያለህበት፣ ማስታወቂያም ላይ ያለህበት፣ እንደ ጋዜጠኛም ቱሪዝም ላይ እንደሚሰራ ሰው።
መጀመሪያው አሁን ያሉትን ያው በግለሰብ የተጀመረ ጥረቶች ናቸው፣ ወደ ተቋም አልመጡም እንጂ ጥሩ ጥሩ ነገር አሁን አንድን ቤት ቡቲክ እንኳን ሆኖ ወይንም ልብስ መሸጫም ሆኖ እንኳን በባህላዊ እቃዎች የማድረግ ነገር አለ አይደለ? እንዲህ እንዲህ ጅማሮች አሉ። ኢትዮጵያዊ የሆነ የ interior design ሀሳቦች በደንብ አሉ። ግን በግለሰብ ነው፣ በግለሰብ ጥረቶች ነው፣ በአንድ ሰው ግለሰብ በተወሰኑ ሰዎች ጥረት ነው እና ጥሩ ነገሮች አሉ። ግን ተቋም ከሌለ ዋጋ የለሽም። ተቋም አሁን ባህልና ስፖርት ሚኒስቴር መስሪያ ቤት ተቋቋም ነው። እኔ እንኳ አንዳንዴ ባህልን በአግባቡ ለመጠቀም ለመሰነድ ከሚኒስቴር ሌላ ምን አይነት ሚኒስቴር ሌላ ምን አይነት ተቋም እንደምንመሰረት አይገባኝም።
ግን ሚኒስቴር መስሪያ ቤቶቻችንን ስናይ ባህልና ቱሪዝም ላይ፣ ባህልና ስፖርት ላይ ያሉት ራሱ ከቢሮ ራሱ ጀምሮ በተለይ ይሄ ከ designing ጋር በተያያዘ ምን ያክል ሚኒስቴሩ ራሱን ገልጿል ብለህ ታስባለህ?
አይገልጽም። ይኸውልህ ቅድም ያልኩሽ
እንደውም ዶክተር ሂሩት በዚህ ጥሩ ማሳያ ነች።
በመልበስ።
በመልበስ የባህል ልብስ ሁሌ ለብሶ ተፈጥሮ ከነ ተፈጥሮ ውበት ካለ ሜካፕ ማለት ነው፣ ከነ ተፈጥሮ ውበት እንደውም እንደ ማሳያ።
አሁን ምንድን ነው እኔ እንዳልኩሽ ይሄ አሁን በፊት ፈረንጆቹ ጥቁር ሰው አይደለም እና ባህልም ታሪክም ምንም የለውም ነው የሚሉት። ይሄ በብዙ መንገድ ሄደውበታል እና እውነት አይደለም ግን እውነት እንዲሆን አድርገው ሰርተውታል። ብዙም ነገር አድርገዋል። ለዚህ እኮ አሁን ድረስ እናደራድራችሁ እናግባባችሁ ማለት እርስ በርስ መግባባት አትችሉም። እዚህ ብቃት ላይ አልደረሳችሁም ነው አንድምታው። በጣም ነው የሚያሳዝነው። እንዲህ አይነት ቁጭት እስከሌለን ድረስ መሻሻል አይመጣም። በነገራችን ላይ እርዳታውን አስቢው፣ ምኑን አስቢው፣ ብዙ አሁንም ከነሱ እጅ አልወጣንም።
ምንድን ነው ግን መነሻችን?
መነሻው ቅድም እንዳልኩሽ እነሱ ነበሩ፣ እኛ እንዲህ ናችሁ፣ የተሳሳተ የሳይንስ ማረጋገጫ የመሰሉ የተሳሳቱ መጽሐፍትን ዶክመንቶች ሁሉ አሳትመው ሰርተውበታል።
የገባንበት ነገር?
ውሸትም ቢሆን ግን ያንን አረጉት። ከዛ አሁን ምን ሆነ? እኛ ሆነን አሁን እነሱ ነበሩ የእኛን ባህል እኛን ማንነት ምናምን። እንግዲህ ዝም ብለሽ እንኳን ሰጃ አሁን ኢትዮጵያ እንግዲህ በመጽሐፍ ቅዱስ ስብከት በእምነት ደረጃ ያላትን እድሜ አስቢ። እንግዲህ ወደዚህ ነው ሚሽነሪ የሚመጣው፣ ወደዚች ሀገር ነው ሚሽነሪ የሚመጣው። ይሄ ትልቅ የአንድን ሰው አይደል ቢኖራችሁም በእኛ ደረጃ አይደለም ማለት ነው። እንዲህ እንዲህ ነገሮች በችልታ ያለፍናቸውን ስታስቢ ነው። ያንን የእነሱን የእኛን ይሄ ሰው አይደላችሁም፣ ለዚህ ነው እኛንን ቅኝ ግዛትም ሲመጣ ልናሰለጥናችሁ ነው እንጂ ቅኝ ግዛት አይደለም። በእነሱ ቋንቋ ከሄድሽ እኛንን ቅኝ ግዛት የምንለው እንጂ እነሱ እንደዚህ አይነት ቃል አይጠቀሙም። ልናሰለጥናችሁ ነው የመጣ፣ ብንገላችሁም ምን ብናደርጋችሁም ሀብታችሁንም ብንወስድ የሚለው ነገር ከዛ ነው የመጣው። ይሄንን ሀሳቤ እኛም ሳናቀው ምን ሆነን ለራስ ባህል ማንነት ግድ ማጣት፣ ችላ ማለት፣ በኋላ እንዳልኩሽ የሆነ ነገር ስታይ ብርን ነገር የምትይው መባነኑ ወይ ዘላቂ ያልሆነ ወይ በደንብ በሀገር ደረጃ በአህጉር ደረጃ አልተሰራበትም። የሆኑ ሰዎች ይባንናሉ፣ የሚችሉትን ያደርጋሉ። የሆኑ ሰዎች ደግሞ ባንን ተመልሰን ወደ ነበርንበት። ስለዚህ አንዱ እሱ ነው። ይሄንን እንግዲህ እንዳልሽው ቅድም የመገናኛ ብዙሃኑ አሁን አንቺም እንደምታውቂው በዘዴ ነው የሚጎዳው። ለምሳሌ ይሄን ጉዳይ ነው የምሰራው ብለሽ ስትነሺ የጣቢያው ሰዎች እሺ እንሰጥሻለን፣ 2 ሰዓትም 3 ሰዓትም እንሰጥሻለን፣ ስፖንሰር አለሽ ወይ ነው የሚጀምረው። ስፖንሰር ከሌለሽስ ሌላ ስፖንሰር የሚያመጣ ምንም ልክ እኮ ነው ጣቢያው። ጣቢያው ደግሞ የራሱ ወጪ አለው ስታስቢ። አንቺ ደግሞ እንደ ፕሮግራም አዘጋጅና አቅራቢ ደግሞ ከዚህ እዚህ ላይ ጊዜ እስካባከንሽ ድረስ የሆነ ነገር ያስፈልግሻል ለመኖርም ጭምር። አሁን ይሄ ሲሆን አሁን አየሽ ስልታዊ ነው፣ በጣም የረቀቀ ነው። ለምንድን ነው በዚህ ጉዳይ ላይ ሲሰራ እንደ ሌላው ነገር አጋር ማናገኘው? ይሄ በአጋጣሚ የሆነ ነገር ነው ብሎ ማሰብ አይቻልም። ማሰብ ያለብን ነገር ምንድን ነው? ለምን እንዲሆነ አሁን ከራስ አሁን አንዱ የሚወቀሰው መገናኛ ብዙሃን ነው አይደለም የሚወቀሱት። ማንነታችንን ታሪካችን ላይ አይደለም የምታኩረው፣ ሁሉ ነገር ከውጭ ጋር የተያዘ ነው። መዝናኛው፣ ስፖርቱ፣ ሌላም ሌላም
ሙዚቃው፣ አለባበሳቸው፣ በተለይ ደግሞ የሴት ጋዜጠኞችን አለባበስ ካየህ አብዛኛው ማለት ይቻላል በዘመናዊ ልብስ ነው። በዛ ላይ ደግሞ ኢትዮጵያዊ ጨዋነትን የጠበቀ ነው ወይ ብትል አንዳንዶቻቸው ትንሽ ገለጥለጥ ያለ አለባበስ ሁላ ታያለህ። በተለይ ኮስሞቲክስ አጠቃቀም ላይ እነሱ ላይ የሚነሱ ጥያቄዎች አሉ።
አሁን ይሄ 3 ወር እንደምታውቂው ወይ 3 ወር ጊዜ ይሰጥሻል ወይ 6 ወር፣ ከዛ ከሌለ በቃ ሌላ አንቺም ታይተሻል፣ አንቺም ሞክረሻል። አሁን አንቺ ያንን አሰብሽ እንደ አንድ ጋዜጠኛ፣ የምትሄጅባቸው ተቋማት ደግሞ አይ ይሄ ብለው ያንን ሀሳብ መደገፍ፣ አይ በዚህ እንኳን እናግዝሽ፣ የሆነ ነገር እናድርግ፣ ቢያንስ ያ ዝግጅት ያ የሬዲዮ ዝግጅትሽ የቴሌቪዥንም ይሁን እንዲቀጥል የሚያደርግ አቅም ይሄ አሁን በእኛ አየር ሰዓት ወስደን የምንሰራውን ሲመለከት ነው። ግን እያንዳንዱ ጣቢያ የቴሌቪዥንም በይው የሬዲዮም በይው የጋዜጣና መጽሔት በይው በአምድ ከፋፍሎ ኢትዮጵያዊ የሆነ ጉዳዮችን ጉዳይ አድርጎ አምድም ፈጥሮ ቴሌቪዥኑም የሆነ ሰዓት ሬዲዮንም የሆነ ሰዓት መስጠት ግዴታ እንደሆነ አሁን ያለውን no more ን ንቅናቄ ስናመጣ ምንድን ነው no more ያልነው ምንድን ነው? በቃ ያልነው ምንድን ነው? በቃ ያልነው እኮ ይሄ በእጅ አዙር ቀኝ ግዛት ውስጥ ያሉትን ሴራዎች ጭምር ነው።
ቀኝ ግዛትን
በቃ አሁን ራሳችንን እንሁን፣ በራሳችን እንቁም ነው ሀሳቡ። ንቅናቄ ነው ይሄ። ግን ዳር ካልደረሰ ዝም ብለሽ ባነሽ የአንድ ሰሞን ካረግሽ ዋጋ የለውም። ይሄ ብዙ ሌሎች አፍሪካን ሌሎች ፍትሐዊ የሆኑ ነጮች ጭምር የደገፉትን ሀሳብ ስለሚያውቁ ነው። ብዙ ዓለም ኢፍትሐዊ ነች። አሁን ማነው የተባበሩት መንግስታት ድምፅ መወሰኛ ምክር ቤት ያሉትን ሀገራት ውሰጂ። አፍሪካም ሊኖራት የሚገባል ጥያቄ ነው ገና ያላት። አሁን ይሄ ምንድን ናችሁ ነው፣ አትችሉም ነው፣ የሚረባ ነገር የላችሁም ነው። ይሄንን ሳናቀው እኛ ማናረገው ለምን ልክ ነው። አሁን ለምሳሌ ልትለብሽ ትችያለሽ፣ የሌላ አሁን ከውጭ የመጣ ልብስ ወይም የሚመረት ነገር ልትለብሽ ትችያለሽ። ግን ሌላ ጊዜ ደግሞ ራሱን የቻለ ልብስ እንግዲህ አንዳንዶቹ 365ቱን ቀን የሚለብሱ ሰዎች አሉ። በጣም ጥሩ ነው። እንደ ሁሉም ወደዛ ይመጣል እንኳን
ለምሳሌ አርቲስት ማሪቱ ለገሰ የክብር ዶክትሬት ተሰጥቷታል። አሁን አሜሪካን ሀገር ነው የምትኖረው። ከነ ቢጃማው ራሱ የሌሊት ልብሷ ባህላዊ ልብስ ነው። ባላገሩ ተሾመን ማንሳት ይቻላል።
ፍሬውን ማንሳት፣ ዲያቆን ፍሬውን ማንሳት ይቻላል። አሁን እሱ አንዱ የሽልማቱ ዘርፍ በዛ ዘርፍ ነው። ይህን ለማነቃቃት ያመጣ ነው። በጣም ጥሩ። ግን አሁን እንዳልኩሽ ቅድም አሁን የጥምቀት አንዱ ለውጥ ባሳናቆም ቢሆን የራስ color የራስ መልክ አሁን አረንጓዴ፣ ቢጫ፣ ቀይ ወይ በጥለት ወይ በሆነ መንገድ ይገባል። ይሄ ወደ በራስ ማክበርን የራስ ምርት መጠቀም በኢትዮጵያ በምጣኔ ሀብት ላይ ትልቅ አቅም አለ። ወደ ሀገር ውስጥ የምናስገባቸው ማንኛውም ነገሮች ከዶላር ጋር የተያዙ ናቸው። እሱ በጣም የኢትዮጵያ ምጣኔ ሀብት ፈተና ከሚሆኑ ነገሮች ውስጥ አንዱ እሱ ነው። ስለዚህ ይሄንን ሁሉ ስታስቢ አሁን መንቃት ያስፈልጋል። ሁሉም ሰው መንቃት። አሁን ጥምቀትን እንደዛ ከዚህም አንጻር ማየት አለብሽ። አንዱ ነገር አለባበሳችን ላይ ወደ ማንነታችን መምጣት ጀምረናል፣ ወደ አብሮነታችን መምጣት። ስለዚህ ይሄ በደንብ አንዱ ምክንያት ይሄ ነው ብያለሁ። ትምህርቱም
በተለይ ማሰልጠኛ ተቋማት እንደዚህ ኪነ ጥበብ ላይ ባህል ላይ አብዛኛው የለም አይደለ? ብዙ ይሄ ባህል ላይ ትኩረት ያደረጉ የማሰልጠኛ ተቋማቶች በኪነ ጥበብ አካባቢ የሚያወጡ ምናልባት የስነ ጥበብ ተቋማቶች ሊሆኑ ይችላሉ። እሱ ላይ ትኩረት ተሰጥቶ ቢሰራ፣ የኢትዮጵያ ቱሪዝም ላይ የሚሰሩ ጋዜጠኞች ማህበርም አለ። እነሱም ላይ
የኢትዮጵያ ባህልና ቱሪዝም ጋዜጠኞች ማህበር።
ስለዚህ የማህበሩ አባልም ስለሆንክ አንተ እሱ ላይ ትኩረት ተሰጥቶ ቢሰራ መልካም ነው ብለን እናስባለን። ይሄ እንግዲህ እንደ ክፍል አንድ ነው። በተከታይ ብዙ ፕሮግራሞችን አብረን እንሰራለን ብለን እናስባለን። ጊዜው የኢትዮጵያና የኢትዮጵያ ወዳጆች ነው።
እኛ መቼም ቢሆን ቀኝ አንገዛም አይደለ? እንደ ረከቦትም እንደ ኢትዮጵያም መቼም ቀኝ የማንገዛ ሰዎች ነን። ስለዚህ የዛሬ ፕሮግራማችን ይህን ይመስል ነበር።
ግን እንደ አንገዛም ብቻም ሳይሆን የሚመጡበት ስልት በጣም የተራቀቀ ነው።
ማጠቃለያ ሚኪ?
ቅድም እንዳልኩሽ ጀምሮ በሀገርሽ ላይ አንድ ጥሩ የሬዲዮ ዝግጅት ወይም ቴሌቪዥንም ለማድረግ እንኳን በቃ አለመቻል ከባድ ነገር ነው። በገዛ ሀገርሽ ላይ፣ በገዛ አየር ሰዓት፣ በሀገሪቷ አየር ሰዓት ላይ ማለት ነው። ስለዚህ ለምንድን ነው፣ ምንድን ነው ማድረግ ያለብን የሚለው በደንብ ቁጭ ብለን ማሰብ ያስፈልጋል እንጂ በብዙ ተጽዕኖ ውስጥ ኢትዮጵያ እኮ በምግብ ዋስትና ራሷን አላረጋገጠችም።
እዚያውም አሁን የባሰ ሌሎች ተጽዕኖች እየመጡብን
ስለ ይሄ በሌለበት ቀኝ አልተገዛንም፣ በእጅ አዙር ቀኝ ግዛት ውስጥ ማ እንደሆነን መጀመሪያ መተማመን ያስፈልጋል። ሁለ ነገራችን ሁሉ በእነሱ እርዳታ ነው። ምንድነው እኮ የሚደረገው? ይሄንን እናቋርጣለን፣ ይሄንን አንሰጥም ነው። አሁን በጦርነቱ የወደሙትን አስቢ። በጦርነቱ ብቻ የወደመው ነገር ገንዘብ ይፈልጋል። ከዛ በፊት ያለው ነገር አለ። ይሄንን ለማድረግ ይሄን እንሰጣቸዋለን። ያቅታል እኮ አሁን በጦርነቱ የከሰርነውን እንደ ሀገር ያጣናቸውን ኢትዮጵያውያንን አስቢ፣ ሰዎችን አስቢ። ከዛ ደግሞ እንትኑን አስቢ፣ ውድመቱን።
መልካም በጣም ነው የማመሰግነው ጋዜጠኛ እንዲሁም የፎክሎር ተማሪ ሚካኤል አለማየሁ፣ ያው ሁለገብ ኪነ ጥበብ ባለሙያም ነው፣ የናኑ ልጅ። ከረከቦት ጋር ለነበረህ ጊዜ በጣም ነው የማመሰግነው። በዚህ አጋጣሚ ብዙ ጊዜ ረከቦት እንዲቆም ከጀርባ ሆኖ በጣም ከሚያግዙ የሙያ አጋሮች ውስጥ አንዱ ነውና በጣም ነው የማመሰግነው።
እኔም አመሰግናለሁ።
በአደባባይ ላመስግን ብዬ ነው፣ ብዙ ጊዜ መመሰጋገን ባህል ስለሌለን። ስንቴንም በጣም ነው የማመሰግነው። እስካሁን ድረስ አብሮን ቆይታ አድርጎ ነበረ። ቀሪ የአዋሽ ኤፍኤም ፕሮግራሞች ከእናንተ ጋር ቆይታ ያደርጋሉ። ረከቦትን በፌስቡክ page ኣችን ላይ ረከቦት የሬዲዮ ፕሮግራም ዘወትር ሰኞ ከ10 እስከ 11 እንዲሁም ሐሙስ ምሽት ከ1 ሰዓት እስከ 2 ሰዓት በሚለው page ኣችን፣ በተጨማሪ ደግሞ በአዋሽ ኤፍኤም የፌስቡክ፣ ቴሌግራም ላይ ታገኙናላችሁ፣ ዩቲዩብ ላይ ማለት ነው። ስለነበረም ጊዜ ከልብ እናመሰግናለን። ሰላም ለሀገራችን፣ ሰላም ለመላው ሕዝባችን ይሁን። መልካም ነገሮችን ሁሉ እንመኝላችኋለን። ሰላም። ሶራ ማስታወቂያና ህትመት ከአዋሽ ኤፍኤም 90.7 ሬዲዮ ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ረከቦት በማህበራዊ ጉዳይ ላይና በኪነ ጥበብ ላይ የሚያተኩር ልዩ የሬዲዮ ፕሮግራም ረከቦት።